የጠቅላይ ሚኒስትሩ ልዩ አማካሪ ጌታቸው ማን ናቸው? የትግራይ ክልል ጊዜያዊ ርዕሰ መስተዳደር ሆነው እያገለገሉ ያሉት ጌታቸው ረዳ ከሰሞኑ በቀድሞ ትዊተር በአሁኑ ኤክስ ገጻቸው ላይ መለያ አድርገው የለጠፉት ምስል ብዙዎችን አስገርሟል። ምስሉ በትግራይ ክልል ለሚማሩ ሕጻናት መምህራን የሚያስተምሯቸውን የሚያስረዳ ሲሆን በአጭሩ ሕጻናቱ በፈተና ወቅት ለተጠየቋቸው አንዳንድ ጥያቄዎች የሰጡትን ምላሽ ይገልጻል። ሕጻናቱ የሀገራችሁን ስም ጻፉ ለሚለው ጥያቄ የጻፉት መልስ ትግራይ የሚል ሲሆን የሀገራችሁን ባንዲራ በስዕል ግለጹ በሚለው ክፍት ቦታ ላይ ደግሞ የትግራይ ባንዲራን አስቀምጠዋል። በሀገራችሁ ዝነኛ የቱሪስት ቦታ ጥቀሱ ለተባሉት የአክሱም ሐውልትን ያሳዩ ሲሆን ከሀገራችሁ ታዋቂ ባህላዊ ምግብ ስም ጥቀሱ ለሚለው ደግሞ አምባሻ የሚል መልስ ሰጥተዋል። ጌታቸው ረዳ የትግራይ ክልል ሕጻናት ሀገራችን ትግራይ ነች፣ ሰንደቃችንም አረንጓዴ፣ ቢጫ፣ ቀይ ሳይሆን ቀይ በቢጫ ነው ማለታቸው ያስደሰታቸው ይመስላል። ሆድ ያባውን ብቅል ያወጣዋል እንዲሉ ፕሬዝዳንቱ በኢትዮጵያ አንድነት ላይ ያላቸው እሳቤን በማንሳት ብዙዎች ሲያብጠለጥሏቸው ታይተዋል። የቀድሞው ከፍተኛ የመንግስት ባለስልጣንና በኢህአዴግ የተሰጠውን ስልጣን ትቶ ከሀገር ከወጣ በኋላ ደራሲና ጋዜጠኛ የሆነው ኤርሚያስ ለገሰ ዋቅጅራ ጥላሁን ያረፈ ቀን በሚል ርዕስ ባሳተመው መጽሐፉ ስለ ጌታቸው ረዳ ቀደም ሲል ያልተሰሙ ታሪኮችን ይፋ አድርጓል። በመጽሐፉ እንደተመለከተው ጌታቸው ኢህአዴግን የተቀላቀለው ፈጽሞ ባላሰበው አጋጣሚ ነው። በወቅቱ የራያ ማንነት አስመላሽ ኮሚቴ ተቋቁሞ የራያ ሕዝብ የወሎ አማራ እንጂ ትግሬ አይደለም፣ ስለዚህ ወደ ቀድሞ ማንነታችን ተመልሰን በአማራ ክልል እንካለል የሚል ጥያቄ ለትግራይ ክልል ምክር ቤት ቀርቦ ነበር። የክልሉ ምክር ቤትም እንዲህ ያለውን መዘዘኛ ጥያቄ አዳፍኖ ለማስቀረት የቻለውን ሁሉ ያደረገ ሲሆን ከክልሉ ምክር ቤት ምላሽ የተነፈገው የራያ ማንነት አስመላሽ ኮሚቴ ጉዳዩን ወደ ፌዴራል መንግስት የፌዴሬሽን ምክር ቤት ለማቅረብ ይወስናል። ይህንን ጉዳይ ወደ ፌዴሬሽን ምክር ቤት ለማቅረብ ከተመረጡት ምሁራን መካከል ወጣቱ ጌታቸው ረዳ አንዱ ነበሩ። ጌታቸውም ለዚህ ኃላፊነት መመረጣቸውን አልተቃወሙም ነበር። የኮሚቴው አባላት ወደ አዲስ አበባ ሲመጡ ጌታቸው የቀድሞ የአዲስ አበባ ዩኒቨርሲቲ ጓደኛቸው የነበረውን ሽመልስ ከማል ጋር ተገናኝተው በመጡበት ጉዳይ ላይ ይወያያሉ። ሽመልስ በወቅቱ ቀንደኛ የኢህአዴግ ካድሬ ነበር። ኤርሚያስ በመጽሐፉ ላይ እንደገለጸው ሽመልስ ይህንን ጉዳይ ለአቶ በረከት ስምዖን አወያይቶታል። ጌታቸውን ከአቶ በረከት ጋር በማገናኘትም በመካከላቸው ከፍተኛ ቅርበት እንዲፈጠር አድርጓል። ከአላማጣ የሕዝቡን ጥያቄ ለፌዴሬሽን ምክር ቤት ለማቅረብ አዲስ አበባ ከመጡት የኮሚቴ አባላት መካከል ብዙ ተስፋ የተጣለበት ጌታቸው ረዳ በአቶ በረከት ተጠልፈው የመጡበትን ዓላማ በመተው ኢህአዴግን ተቀላቅለው አዲስ አበባ ቀሩ። የኮሚቴ አባላቱም ጥያቄያቸውን ለፌዴሬሽን ምክር ቤት አስገብተው የተወሰኑት ወደ ራያ ሲመለሱ፣ የተወሰኑት ደግሞ አዲስ አበባ ውስጥ ተይዘው ወደ እስር ቤት ተግዘዋል። አቶ ጌታቸው ከዚህ በኋላ በይፋ የህወሓት አባል በመሆኑ ለከፍተኛ የሚኒስትርነት ሹመት ለመታጨት በቅቷል። የራያ ማንነት ጥያቄም እስከ መጨረሻው ተዳፍኖ የቀረ ሲሆን ከነባር የህወሓት አባላት እኩል እንዲያውም በበለጠ ለህወሓት ዓላማ ራሳቸውን መስዋዕት እስከ ማድረግ በጽናት የቆሙ ሰው መሆናቸውንም በተግባር አስመስክረዋል። በአሁኑ ወቅት በተለይ ደግሞ በትግራይ ፖለቲካ ውስጥ ጎልተው ከሚታዩ ፖለቲከኞች አንዱ የሆኑት አቶ ጌታቸው ረዳ የክልሉን አስፈጻሚ አካል በማዋቀር የትግራይ ጊዜያዊ አስተዳደርን እንዲመሩ በጠቅላይ ሚኒስትር አብይ መሾማቸው ይታወሳል። በፌዴራል መንግስትና በትግራይ ክልል ውስጥ በኃላፊነት በቆዩባቸው ዓመታት በሀገር ውስጥና በዓለም አቀፍ መገናኛ ብዙኃን ላይ በመቅረብ ሀሳባቸውን በመግለጽና በመከራከር በተደጋጋሚ ከሚታወቁ ጥቂት ባለስልጣናት መካከል አንዱ ናቸው። በሀገሪቱ ውስጥ ፖለቲካዊ ለውጥ ከመጣ በኋላ በነበሩት ባለፉት 5 ዓመታት በገዢው ፓርቲ ኢህአዴግና በግንባሩ ዋና መስራች ህወሓት መካከል የነበረውን አለመግባባት ተከትሎ በተፈጠረው የፖለቲካ ትርምስ ውስጥ ጎልተው ወጥተዋል። በተለይ ለ2 ዓመት በዘለቀው ጦርነት ወቅት በትግራይ አመራሮች በኩል የሚነሱ ሀሳቦችን በክልሉ ባሉ መገናኛ ብዙኃን ላይ በመደበኛነት እየቀረቡ እንዲሁም በዓለም አቀፍ መገናኛ ብዙኃን ላይም በተደጋጋሚ ብቅ እያሉ የህወሓት አንደበት ሆነው ቆይተዋል። ደም አፋሳሹን ጦርነት ለማስቆም በመንግስትና በህወሓት መካከል በተካሄደው ድርድር ወቅት ግንባር ቀደም ተደራዳሪም ነበሩ። አቶ ጌታቸው ረዳ አላማጣ ውስጥ ሰኔ 1967 ዓመተ ምህረት ነው የተወለዱት። የአንደኛና የሁለተኛ ደረጃ ትምህርታቸውን እዚያው በትውልድ ከተማቸው የተማሩ ሲሆን አስተዳደጋቸው ለታናሽ ወንድሞቻቸውና እህቶቻቸው አርአያ መሆኑ ይነገራል። አቶ ጌታቸው ከልጅነታቸው ጀምሮ የመማርና የማንበብ ልዩ ፍቅር ስለነበራቸው ከእኩዮቻቸውና ከዘመዶቻቸው ጋር ከመጫወት ይልቅ ሰፊውን ጊዜያቸውን ያጠፉ የነበረው ከመጽሐፍ ጋር እንደነበር ታናሽ ወንድማቸው ይናገራሉ።
በተለይም ወደ ሁለተኛ ደረጃ ትምህርት ቤት ሲገቡ ከትምህርታዊ መጽሐፍ ባሻገር በእንግሊዝኛ የተጻፉ አዳዲስና ቆየት ያሉ መጽሐፍትን በማንበብ አብዛኛውን ጊዜያቸውን ያጠፉ ነበር። ከእነዚህ መጽሐፍት መካከል የኒቼ፣ የካርል ማርክስ፣ የሌኒንና ሌሎች ረጅም ዘመናት ያስቆጠሩ ስራዎች የሁለተኛ ደረጃ ተማሪ እያሉ ካነበቧቸው መካከል ይጠቀሳሉ። ከሁለተኛ ደረጃ ተማሪነት ጀምሮ በእንግሊዝኛ የተጻፉ መጽሐፍትን የሚያነቡት አቶ ጌታቸው አሁንም ከመጽሐፍት ጋር እንደሚውሉ ቤተሰቦቻቸውና በቅርብ የሚያውቋቸው ይናገራሉ። አቶ ጌታቸው የሚያነቧቸው መጽሐፍትን ባይመርጡም በዋናነት በፍልስፍና፣ በፖለቲካና በኢኮኖሚ እንዲሁም በዓለም ታሪክ ላይ የሚያተኩሩትን መጽሐፍት ያዘወትራሉ። አቶ ጌታቸው የእንግሊዝኛ ቋንቋ ችሎታቸውን ያዳበሩት ከሚያነቧቸው መጽሐፍት እንደሆነ የሚገልጹት ታናሽ ወንድማቸው ዶክተር ሞላ ረዳ የተዋሰውን መጽሐፍ ነገ መልስ ከተባለ ሌሊቱን ሙሉ ተቀምጦ ሲያነብ አየው ነበር ይላሉ። የቅርብ ጓደኛቸውና በመቀለ ዩኒቨርሲቲ ባልደረባቸው የነበሩት ሙሉ ወርቅ ኪዳነ ማርያም በጻፈው አንድ መጽሐፍ ስለ አቶ ጌታቸውና ለንባብ ስላላቸው ፍቅር አስተያየታቸውን አስፍሮ ነበር። ጌታቸው ከአዲስ አበባ ዩኒቨርሲቲ ከተመረቀ በኋላ አብሮን በትግራይ የቀድሞው ቢዝነስ ኮሌጅ ነበር የተቀጠረው። እንግዳ በሆነበት በዚያ ወቅት ለመጀመሪያ ጊዜ ከእኛ ጋር ሲገናኝ አንድ ካፌ ውስጥ ጥግ ይዞ መጽሐፍ እያነበበ ነበር ይላሉ። አዲስ ተመራቂ ከሙያው ጋር ካልሆነ በስተቀር ፍልስፍናን የሚነካ መጽሐፍ ሲያነባ አያጋጥመኝም የሚሉት አቶ ሙሉ ወርቅ፣ ጌታቸው ግን ካሉበት የሙያ ዘርፍ ባሻገር በተለያዩ መስኮች የተዘጋጁ መጽሐፍቶችን እንደሚያነቡ እንዲሁም በመጽሐፍና በተለያዩ ሀሳቦች ላይ እንደሚወያዩ ገልጸዋል። አቶ ጌታቸው የሁለተኛ ደረጃ ትምህርታቸውን ታዳጊዋ ኢትዮጵያ በመባል በሚታወቀው ትምህርት ቤት የተከታተሉ ሲሆን በ1985 ዓ.ም. ደግሞ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት በመግባት የመጀመሪያ ዲግሪያቸውን በሕግ አግኝተዋል። በአዲስ አበባ ዩኒቨርሲቲ ትምህርታቸውን አጠናቀው ከተመረቁ በኋላ መቀሌ ዩኒቨርሲቲን በመምህርነት ተቀላቅለው በሕግ ትምህርት ክፍል አገልግለዋል። ከዚያ በኋላ በ1990ዎቹ መጀመሪያ ላይ በአሜሪካ አላባማ ዩኒቨርሲቲ በሕግ ሁለተኛ ዲግሪ ለማግኘት ችለዋል። ከዚህ በኋላ ወደ መቀሌ ዩኒቨርሲቲ ተመልሰው ማስተማር የቀጠሉ ቢሆንም ብዙም ሳይቆዩ በ1997 በውጭ ጉዳይ ሚኒስቴር ውስጥ በኃላፊነት ተመድበው ሰርተዋል። ከምርጫ 1997 ዓመተ ምህረት በኋላ በተፈጠረው ፖለቲካዊ ቀውስ ኢህአዴግ ከባድ ፈተና ገጥሞት የነበረ ሲሆን አቶ ጌታቸው ፓርቲያቸው እንደ ጠላት ሲመለከታቸው በነበሩ የግል ጋዜጦች ላይ የፓርቲያቸውን ሀሳብ የሚገልጹ ጽሑፎችን ያወጡ ነበር። በተለይም በኢህአዴግ ዘመን ከታዩ የፕሬስ ውጤቶች መካከል ከፍተኛ ተነባቢነት በነበራት አዲስ ነገር ጋዜጣ ላይ በፓርቲያቸው ላይ የሚቀርቡ ትችቶችን በመከላከልና አቋሙን በመግለጽ ያቀርቡ በነበረው ጽሑፍ ይታወሳሉ። አቶ ጌታቸው ከመምህርነት ሙያ ወጥተው ወደ ፖለቲካና የመንግስት ኃላፊነት ቦታን ከያዙ በኋላ በተለይ አቶ ኃይለማርያም ደሳለኝ የውጭ ጉዳይ ሚኒስትርና ጠቅላይ ሚኒስትር በነበሩባቸው ጊዜያት በሁለቱም ከፍተኛ መስሪያ ቤቶች ውስጥ በኃላፊነት ሰርተዋል። በዚህም በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተርና ዋና ዳይሬክተር፣ የመንግስት ኮሚኒኬሽን ጉዳዮች ሚኒስትርና የጠቅላይ ሚኒስትር ኃይለማርያም ደሳለኝ ልዩ አማካሪ ነበሩ። በተጨማሪም በአላማጣ የህዝብ ተወካዮች ምክር ቤት አባል ሆነው ተመርጠው ነበር። አቶ ጌታቸውን በቅርብ የሚያውቋቸው ሰዎች እንደሚሉትም ምንም እንኳን በከፍተኛ የመንግስት ስልጣን ላይ የነበሩ ቢሆንም ቀለል ያለ ህይወትን የሚመሩና ወደ ፈለጉበት ቦታ ያለ አጃቢ በራሳቸው መሄድና መቆየትን የሚመርጡ ናቸው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በሀገሪቱ ፖለቲካ ላይ ጉልህ ለውጥና ሽግሽግ ሲካሄድ በገዢው ፓርቲ ኢህአዴግ ውስጥ ትልቅ ለውጦች መታየት ጀመሩ። በዚህ ምክንያት ግንባሩን ከመሰረቱት አራት የፖለቲካ ፓርቲዎች መካከል ዋነኛው የሆነው ህወሓት በብዙ መልኩ ከአዲሱ መንግስትና ከሚወስዳቸው እርምጃዎች ጋር መጣጣም ባለመቻሉ ከኢህአዴግ ራሱን አገለለ። ይህንን ተከትሎም አቶ ጌታቸው ረዳ ከሌሎች የትግራይ ከፍተኛ ፖለቲከኞችና ባለስልጣናት ጋር ወደ ትግራይ ተመልሰው የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል አማካሪ እንዲሁም የህወሓትና የክልሉ መንግስታት ቃል አቀባይ ሆነው ሰርተዋል። አቶ ጌታቸው በፖለቲካውና በህዝብ ግንኙነት ዘርፍ የህወሓት ቁልፍ ሰው መሆናቸውን በተለይ ባለፉት 2 ዓመታት አስመስክረዋል። በመንግስትና በህወሓት መካከል በፕሪቶሪያና በናይሮቢ በተደረጉት ድርድሮች ወቅት ከፊት መስመር ላይ እንደነበሩ በግልጽ ታይቷል። ሰላም ያመጣውን ስምምነት ህወሓትን በመወከል የፈረሙት አቶ ጌታቸው ከፌዴራል መንግስቱ፣ ከአህጉራዊ፣ ከዓለም አቀፋዊና ከምዕራባውያን ሀገራት ጋር በትግራይ በኩል በነበሩ ግንኙነቶች ውስጥ ጉልህ ሚና እንደነበራቸው ይነገራል። ለወራት ምስረታው የዘገየውን የትግራይ ጊዜያዊ አስተዳደርን እንዲመሩ በህወሓት ስራ አስፈጻሚ ኮሚቴ የተሰየሙት አቶ ጌታቸው ይህንን ተከትሎ አሁን ደግሞ በጠቅላይ ሚኒስትር አብይ የትግራይ ክልል ጊዜያዊ ርዕሰ መስተዳደር ሆነው በመስራት ላይ ይገኛሉ።